ሳምንቱን በታሪክ ከምናስታውሳቸው ታላላቅ ባለታሪኮች አንዱን መረጥ አድርገን ወደ እናንተ ማድረስ ወደናል። ውድ የዝግጅቶቻችን ተከታታዮች፣ እናንተም እስከ ዝግጅታችን መቋጫ ድረስ አብራችሁን እንድትቆዩ ግብዣችን ነው። በቀጥታ ወደ ባለታሪኩ እንለፍ። ይህ ባለታሪክ የአፍሪካ የእግር ኳስ አባት ነው። ስሙ የሚነሳው በታሪክ ለማስታወስ ብቻ አይደለም። በዜናና በእግር ኳስ ትንተና ፕሮግራሞች ውስጥም ሁሉ ስሙ ይነሳል። ድል የራቀው የኢትዮጵያ እግር ኳስ በእሱ ጊዜ ቀረ ለማለት ይመስላል የስፖርት ጋዜጠኞች የዚህን ሰው ስም በተደጋጋሚ የሚያነሱት፣ ሲያነሱትም ይሰማሉ። ይድነቃቸው ተሰማ እሸቴ እግር ኳስን ተጫውቶታል። እግር ኳስንም አሰልጥኖታል። እግር ኳስን በብቃት መርቶታል። በእግር ኳስ ታሪክ ውስጥ ስሙ ተደጋግሞም ይነሳል። በዛሬው ሳምንቱን በታሪክ አምዳችንም 37 ዓመታትን ወደኋላ መለስ ብለን በዚህ ሳምንት ነሐሴ 13 ቀን 1979 ዓ.ም ከዚህ ዓለም በሞት የተለየውን የይድነቃቸው ተሰማን ዝርዝር ታሪኮች እናስታውሳቸዋለን። ይድነቃቸው ተሰማ መስከረም 1 ቀን 1914 ዓ.ም ጅማ ከተማ ውስጥ ተወለዱ። አባቱ የበርካታ ሙያዎች ባለቤት የነበሩት ነጋድራስ ተሰማ እሸቴ ሲሆኑ እናቱ ደግሞ ወይዘሮ ሙላቷ ገብረስላሴ ይባላሉ። አዝማሪ፣ ባለቅኔ፣ ቀራጺ፣ ሰዓሊ፣ ነጋዴ፣ መካኒክ፣ ፖለቲከኛ፣ ፎቶ አንሺ የነበሩት ነጋድራስ ተሰማ እሸቴ በዳግማዊ አጼ ምኒልክ፣ በልጅ ኢያሱ፣ በንግስት ዘውዲቱና በቀዳማዊ ኃይለ ሥላሴ ዘመነ መንግስት ስመጥር ሰው ነበሩ። በተለይ በልጅ ኢያሱ ዘመን ጉልህ ፖለቲካዊ ተሳትፎ ነበራቸው። ከዚህ በተጨማሪም ለልጅ ኢያሱም የተለየ አክብሮት ስለነበራቸውና አብዛኛው በአዲስ አበባ ከተማ የነበረው የመሃል ሀገሩ መኳንንት ልጅ ኢያሱን ከስልጣን ለማውረድ በተሰለፈ ጊዜ ሁሉ ነጋድራስ ተሰማ ግን የልጅ ኢያሱ ታማኝ ባለሟል ሆነው እስከ መጨረሻው ድረስ በመዝለቃቸው ልጅ ኢያሱ ከስልጣናቸው ተሽረው ዘውዲቱ ምኒልክ ንግስት፣ ደጃዝማች ተፈሪ መኮንን ደግሞ አልጋ ወራሽ ሆነው በተሾሙበት ወቅት በቀልድ አዋቂነታቸው ተደናቂ የነበሩት ነጋድራስ ተሰማ በግዞት ወደ ጅማ ተወስደው ነበር። ይድነቃቸው የተወለደው በዚህ ወቅት ነበር ማለት ነው። ይድነቃቸው እንደ ማንኛውም የዘመኑ ልጆች ዕድሜው ለትምህርት ሲደርስ የቄስ ትምህርት ቤት ገብቶ የመጽሐፍ ቅዱስና የአማርኛ ቋንቋ ትምህርቱን ተምሯል። የፈረንሳይኛ ትምህርትን ደግሞ በአሊያንስ፣ በዳግማዊ ምኒልክና በተፈሪ መኮንን ትምህርት ቤቶች ተከታትሏል። በወቅቱም ለእግር ኳስ፣ ለብስክሌትና ለሩጫ ስፖርቶች ልዩ ፍቅር እንደነበረውም ይነገራል። ብስክሌቱንና ሩጫውን ባይገፋበትም እግር ኳሱን ግን በተጫዋችነት፣ በአሰልጣኝነትና በኋላም በአመራርነት እስከ ሕይወቱ ፍጻሜ ቀጥሎበት ዛሬም ድረስ ስሙን ማስጠራት የቻለበት ስፖርት ሆኖለታል። ገና በ8 ዓመቱ የትምህርት ቤቱ የሕፃናት እግር ኳስ ቡድንን በአምበልነት እየመራም ተጫውቷል። በ1924 ዓ.ም. ንጉሠ ነገሥት ቀዳማዊ ኃይለ ሥላሴና የስዊድኑ ንጉሥ ልጅ በተገኙበት መድረክ ይድነቃቸውና የትምህርት ቤት ጓደኞቹ የስፖርት ትርኢት አቅርበው ሽልማትም ተቀብለዋል። ፋሽስት ጣሊያን ኢትዮጵያን በወረረችበት ወቅት ይድነቃቸው ወደ ኢጣሊያን ሚስዮን ትምህርት ቤት በመግባት በወቅቱ ለሀገር ተወላጆች፣ ለኢትዮጵያውያን ማለት ነው፣ ይሰጥ የነበረውን ትምህርትም አጠናቋል። ይድነቃቸው በ1928 ዓ.ም. ወደ ፈረንሳይ ለመሄድ ከተመረጡት ሁለት ጎበዝ ተማሪዎች መካከልም አንዱ በመሆን ዝግጅቱን አጠናቆ የነበረ ቢሆንም ኢትዮጵያ በፋሽስት ኢጣሊያን በመወረሯ ምክንያት የፈረንሳዩ ጉዞው ሳይሳካ ቀረ። በ8 ዓመት ዕድሜው የስፖርት ዓለም ተሳትፎን የጀመረው ይድነቃቸው በ14 ዓመቱ የአራዳ ልጆች የነበሩት አየለ አትናሽና ጆርጅ ዱካስ የመሰረቱትን የዛሬውን ቅዱስ ጊዮርጊስ የእግር ኳስ ቡድንን ተቀላቀለ። በወቅቱም እነ ይድነቃቸው ጨዋታዎችን ሲያደርጉ የግብ አግዳሚና ቋሚ እንጨቶችን ተሸክመው በየቦታው ይንከራተቱ ነበር። የግብ አግዳሚና ቋሚዎችን በቋሚነት መትከል ደግሞ የሚሞክር አልነበረም። ሌላው ሁሉ ይቅርና ሳር ታበላሻላችሁ በሚል የሚደርስባቸው ተቃውሞም እንኳ ከባድ እንደነበር ነው ታሪክ የሚነግረን። ይድነቃቸው ለ23 ዓመታት ያህል ለቅዱስ ጊዮርጊስ ተሰልፎ በመጫወት ለክለቡ ለረዥም ዓመታት በመጫወት እስካሁን ድረስ ባለ ክብረ ወሰን ላይ ይገኛል። ይህ ቡድን ማለት ነው። ከይድነቃቸው በመቀጠል ለቅዱስ ጊዮርጊስ ለብዙ ጊዜያት የተጫወተው ለ16 ዓመታት ያህል ማለት ነው ቡድኑን ያገለገለው ዝነኛው ተጫዋች መንግስቱ ወርቁ ነው። በፋሽስት ኢጣሊያን ወረራ ወቅት ኢትዮጵያ ውስጥ ይታተም የነበረውና የሮማ ብርሃን የተሰኘው ጋዜጣ በወቅቱ ቅዱስ ጊዮርጊስ ከ6 ኪሎ ቡድን ጋር ያደረገውን ጨዋታ በዘገበበት ጽሑፍ የይድነቃቸውን ብቃት እንዲህ ሲል ገልጾት ነበር። ነገር ግን 6 ኪሎዎች ምንም እንኳ በራቸውን አጠናክረው ይዘው ቢጫወቱም ኳሲቱ ዙራ ዙራ ከዚያው ከይድነቃቸው እግር ገባችና ይድነቃቸው እንደ ልማዱ ኳሲቷን ይዞ ከፊት ያገኘውን ልጅ ሁሉ እያለፈና እያዘለለ ሲሮጥ ኳሲቱ በገዛ እጇ የምትሮጥ ትመስል ነበር እንጂ እሱ በእግሩ የሚነዳት አይመስልም ነበር ሲል በአድናቆት ጽፎታል። ይድነቃቸው በቅዱስ ጊዮርጊስ በቆየባቸው ዓመታት ከተጫዋችነት በተጨማሪ አሰልጣኝ ሆኖ አገልግሏል። በአንድ የውድድር ዘመን ለክለቡ 43 ግቦችን ማስቆጠርም ችሏል። ይህ ስኬትም ይድነቃቸውን እስካሁን ድረስ ባለክብረ ወሰን አድርጎታል። ለኢትዮጵያ ብሔራዊ ቡድንም ተሰልፎም ተጫውቷል። ይድነቃቸው የተጫዋችነት ዘመኑን ካጠናቀቀ በኋላ ወደ አሰልጣኝነት በመሸጋገር የኢትዮጵያ ብሔራዊ ቡድን የእግር ኳስ ቡድንን መርቷል። ኢትዮጵያ እስካሁን ድረስ አንድ ለእናቱ የሆነውን የአፍሪካ ዋንጫን 1954 ማለት ነው ስታሸንፍ የቡድኑ አሰልጣኝ ይድነቃቸው ነበር። ኢትዮጵያ ባለድል የሆነችበት የሶስተኛው የአፍሪካ ዋንጫ ውድድር የውድድሩ ከፍተኛ ኮከብ ግብ አስቆጣሪዎችም የኢትዮጵያ ብሔራዊ ቡድን አምበሉ ሉቻኖ ባሳሎና የግብፁ አብደልፋታህ በደዌ ሲሆኑ እያንዳንዳቸው 3 ግቦችን አስቆጥረዋል። የውድድሩ ኮከብ ተጫዋች ሆኖ የተመረጠው ደግሞ ዝነኛው የኢትዮጵያ ብሔራዊ ቡድን ተጫዋች መንግስቱ ወርቁ ነበር። ይድነቃቸው ተሰማ ከተጫዋችነትና ከአሰልጣኝነታቸው ባሻገር ታላላቅ ተግባራትን ያከናወኑትና ታዋቂነትን ያተረፉት የስፖርት ማህበራትን በማደራጀትና በመምራት ነው። የኢትዮጵያ ስፖርት ጽሕፈት ቤትን አቋቁመው ስፖርታዊ እንቅስቃሴዎችን በዘመናዊ መልኩ ለማደራጀት ጥረዋል። የኢትዮጵያ እግር ኳስ ፌዴሬሽን ሲመሰረትም አስተዋጽኦአቸው እጅግ የጎላ ነበር። በወቅቱ የፌዴሬሽኑ ዋና ጸሐፊ ሆነው ተመርጠውም ነበር። በ1949 ዓ.ም የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ማለት ነው አህጉራዊ ውክልና ኑሮት በዓለም እግር ኳስ ፌዴሬሽን ማህበር ወይም ፊፋ ውስጥ እንዲሳተፍ ታቀደ። ኮንፌዴሬሽኑ በየካቲት 1949 ዓ.ም በካርቱም ከተማ ተመሰረተ። በምስረታ ስብሰባው ላይም አቶ ይድነቃቸው ኢትዮጵያን በመወከል ተገኙ። በወቅቱ የተሻለ አቅም የነበረው ፌዴሬሽን የመሰረተችው ግብጽ የማህበሩን ጽሕፈት ቤት ወደ ካይሮ ከተማ እንዲዛወር አድርጋ ግብፃውያን ኢንጂነር አብደል አዚዝ አብዱላ ሳሊም የመጀመሪያው የኮንፌዴሬሽኑ ፕሬዝዳንት ሆነው ተሾሙ። ከመስራቾቹ በመቀጠልም ደቡብ አፍሪካና ሌሎች ሀገራት ታዳጊዎች ተቋም በአባልነት ተቀላቀሉ። ከድርጅቱ ምስረታ ጀርባ የይድነቃቸው ሚና የጎላ ነበር። የኮንፌዴሬሽኑ መተዳደሪያ ደንብ በመቅረጽ ረገድ ትልቅ አስተዋጽኦም ነበራቸው። ይድነቃቸው ይህንኑ ኮንፌዴሬሽን እንደ አውሮፓ አቆጣጠር 1964 እስከ 1972 ዓ.ም በምክትል ፕሬዝዳንትነት፣ ከ1972 እስከ 1987 ደግሞ በፌዴሬሽንነት መርተውታል። ይድነቃቸው በደቡብ አፍሪካ ይካሄድ በነበረው የአፓርታይድ ስርዓት ላይ በሚያነሱት ተቃውሞ ይታወቁም ነበር። የአፍሪካ ዋንጫ ውድድር ሲጀመር የደቡብ አፍሪካ እግር ኳስ ማህበር ሁሉም ጥቁር አሊያም ደግሞ ሁሉም ነጭ የሆኑ ተጫዋቾች እንጂ በምንም አይነት ሁኔታ ከሁለቱም የተዋሃደ ቡድን ወደ ውድድሩ አልክም ማለቱን ተከትሎ ይድነቃቸውን ጨምሮ ብዙ ኢትዮጵያውያንና ሌሎች የእኩልነት መብት ተሟጋቾች ደቡብ አፍሪካ ከአፍሪካ እግር ኳስ ኮንፌዴሬሽን እንድትገለል ጫና በማሳደራቸው እንደ አውሮፓ አቆጣጠር 1958 ካፍ ደቡብ አፍሪካን ከአባልነት አገዳት። በወቅቱ የይድነቃቸው የስራ ባልደረባና የካፍ ተወካይ የነበሩት አብድል ሐሊም መሐመድ ደቡብ አፍሪካ የአፓርታይድ ፖለቲካ ስርዓቱን በስፖርት ውስጥ እንዲንሰራፋ በማድረግ ካፍ ከአባልነት ሲያግዳት በይድነቃቸው የማያወላውል ጽኑ አቋም ምክንያት እንደነበርም መስክረዋል። ከቅኝ ግዛት ተላቅቀው ነፃነታቸውን የሚጎናጸፉ የአፍሪካና እስያ ሀገራት ቁጥር መጨመር ዘረኝነትን የተከተለ አሰራርን የሚተገብሩ ሀገራት ከዓለም አቀፉም ሆነ ከአህጉራዊ ማህበራት እንዲታገዱ ጫና ማሳደሩን አጠናከረው። ይህም በወቅቱ ለዘረኛ አሰራሮች ጥብቅና ቆመው የነበሩ የፊፋ አመራሮችን ከፍተኛ ጫና ውስጥ ከተታቸው። ከአፍሪካ፣ እስያ፣ ደቡብ አሜሪካና ሶቪየት ህብረት በተገኘ ሰፊ ድጋፍና በጊዜው የካፍ ምክትል ፕሬዝዳንት አቶ ይድነቃቸው መሪነት የፊፋ ምክር ቤት ደቡብ አፍሪካ ላይ በድጋሜ የእገዳ ውሳኔውን አሳለፈ። በዓለም ዋንጫ ውድድር ላይ የነበረው የአፍሪካውያን ኮታ እንዲስተካከል እነ ይድነቃቸው በጽናት መከራከራቸውንም ቀጠሉ። የወቅቱ የፊፋ ፕሬዝዳንት የነበሩት ስታንሊ ሮውስ ብዙ ሰዎች ተጨባጭ ያልሆነ ሀሳብ እንደሆነ ያምናሉ። ለምሳሌ እንደ እንግሊዝ ያለች እግር ኳስ የተጀመረባትና ምስረታውን ያደራጀች ሀገር ወይም ደግሞ ሰፊ ልምድ ያላቸው፣ በፊፋ ምስረታ ወቅት ትልቅ ድርሻ የነበራቸው እንዲሁም በዓለም እግር ኳስ ጉዳዮች ላይ በሚነሱ ችግሮች ተጽዕኖ የሚያሳድሩ ጣሊያንና ፈረንሳይን የመሳሰሉት ሀገሮች ከአፍሪካና እስያ ከሚመጡ ሀገሮች ጋር እኩል ድምፅ የመስጠት መብት መኖር የለበትም ብለው አስተያየት ሰጡ። አቶ ይድነቃቸው በዚህ የሮማን የማን አለብኝነት አመለካከት ተገርመው ምንም እንኳ ለፊፋ መመስረት የተወሰኑ አህጉራት በተቋሙ የእድገት ሂደት ውስጥ በሐሳብ፣ በቁሳቁስና በገንዘብ ረገድ ያበረከቱትን የተሻለ አዎንታዊ አስተዋጽኦ ብንረዳም እኛ የምንጠብቀው ግን ተቋሙ ዓለም አቀፋዊ ድርጅት የመሆን ያህል በዲሞክራሲያዊ አሰራር የሁሉንም አባል ሀገራት መብቶች በተመሳሳይ ሁኔታ የሚያስከብር እንዲሆን ነው። ስለዚህ አሰራሩ በሕጋዊ ማዕቀፍ ውስጥ ሆኖ የዓለም እግር ኳስ ጥቅምና አንድነትን በዘላቂ ሂደት የሚከተል እንዲሆን በፊፋ ውስጥ ያሉት አባላት በሚያድግ ሚዛናዊ ውክልና እንዲሳተፉ መደረግ አለበት ሲሉም ሞገቱ። አቶ ይድነቃቸው ይህ ብቻ አይደለም። እንደ ሀገር አንድ ድምፅ የሚለውን የምክር ቤቱን መመሪያ በስኬታማነት ከመታገላቸውም በላይ በሮስ አመራር የዓለም ዋንጫ አውሮፓን ማዕከል ባደረገው ንፍቀ ክበብ ብቻ ተወስኖ እንዳይዘልቅና ለሌሎች አህጉራትም እንዲዳረስ ረጃጅምና ተከታታይ የደብዳቤ ግንኙነቶችን ከሮስ ጋር በማድረግ አፍሪካ የቀጥታ ተሳትፎ ኮታ ኑሯት እግር ኳስ እንዲበረታታና እንዲያድግ ያላሰለሰ ጥረት አድርገዋል። በዚህ ስኬታማም ነበሩ። የአፍሪካ እግር ኳስ ጥቅምና ፍላጎት በዓለም አቀፍ ደረጃ በማስጠበቅ ረገድ የአቶ ይድነቃቸው ሚና እየጎለበተ ሄዶ ኃላፊነታቸውም ጨመረ። እንደ አውሮፓ አቆጣጠር በ1966 ዓ.ም የፊፋ ስራ አስፈጻሚ ኮሚቴ አባል፣ በ1967 የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ እንዲሁም በ1972 ዓ.ም ደግሞ የካፍ ፕሬዝዳንት ሆነው ተሾሙ። በአንደበተ ርቱዕነታቸው የሚታወቁት አቶ ይድነቃቸው ከጥሩ አማርኛ ተናጋሪነታቸው በተጨማሪ እንግሊዘኛን፣ ፈረንሳይኛንና ጣሊያንኛን በጥሩ ሁኔታ መናገር መቻላቸው በዓለም አቀፍ ስፖርት አስተዳደር መድረኮች ላይም ያለውን ውስብስቡን ፖለቲካ በአፍሪካ የእንግሊዝኛና ፈረንሳይኛ ቋንቋ ተናጋሪ ማዕዘናት በተሟላ ክህሎት ለማሰስ ከፍተኛ አስተዋጽኦ አበርክቶላቸዋል። እንደ አውሮፓ አቆጣጠር በ1974 ብራዚላዊው ዣን ማሬ ኮስቲን ጎድፍሮይድ ጆ ሃቫላንጂ የፊፋ ፕሬዝዳንት ሆነው ተመረጡ። ወቅቱ አቶ ይድነቃቸው የካፍ ፕሬዝዳንት ሆነው ማገልገል የጀመሩበት ጊዜ ነበር። አፍሪካም በ1960ዎቹ ስታገለግላቸው ለነበሩት ዓላማዎች ግልጽ ድጋፍ የሚያደርግ የእግር ኳስ መሪን እንደ አውሮፓ አቆጣጠር በ1970ዎቹ አጋማሽ አገኘች። ካፍ ቀደም ሲል ከፊፋ ጋር ባለመስማማቱ ይፈጠሩ የነበሩ የውድድሮች ራስን የማግለልና ከባለስልጣናቱ ጋር የሚደረጉ እልህ አስጨራሽ ትግሎች ቀርተው የአፍሪካን ግቦች ማሳካት ተጀመረ። እንደ አውሮፓ አቆጣጠር በ1974 በፍራንክፈርት በተካሄደው የፊፋ ስብሰባ ላይ የጎሳ፣ የዘርና የሃይማኖት መድሎን በሀገር ውስጥ የሚያሰፍን ማንኛውም የፊፋ አባል ሀገር ከዚህ ድርጊቱ የማይታቀብ ከሆነ ፈጣን የእገዳ ውሳኔ እንዲተላለፍበት ካፍ ሀሳቡን አቀረበ። ደቡብ አፍሪካም ከፊፋ አባልነቷ ተባረረች። በዓለም ዋንጫ የሚሳተፍ የአፍሪካ ተወካዮች ቁጥርም አደገ። አቶ ይድነቃቸው በካፍና በፊፋ ውስጥ ከነበራቸው የስራ ኃላፊነት በተጨማሪም የአፍሪካ ስፖርት ኮንፌዴሬሽን ህብረት ፕሬዝዳንት፣ የአፍሪካ ብሔራዊ ኦሎምፒክ ኮሚቴዎች የክብር ፕሬዝዳንት እንዲሁም የአፍሪካ ስፖርት ጠቅላይ ምክር ቤትና የዓለም አቀፍ ኦሎምፒክ ኮሚቴ አባል ሆነው አገልግለዋል። ከ3 አስርት ዓመታት በፊት ጋዜጠኞች ለወቅቱ የፊፋ ፕሬዝዳንት ጆ ሃቫላንጂ ከእርስዎ በኋላ የፊፋ ፕሬዝዳንት ማን ይሆናል፣ እርስዎን የሚተካ ማን ነው ብለው ሲጠይቋቸው በአጭሩ ቋንቋ ሚስተር ተሰማ ነዋ በማለት አቶ ይድነቃቸው ተሰማ ለቦታው እንደሚመጥኑ ተናግረው ነበር። ሀቫላንጅ ያለ ምክንያት አልነበረም እኚህን ታላቅ ኢትዮጵያዊና አፍሪካዊ የስፖርትና የኦሎምፒክ ግንባር ቀደም መሪን ለትልቁ የኃላፊነት ቦታ ያጯቸው። አቶ ይድነቃቸው የኢትዮጵያን ዘመናዊ ስፖርት ያደራጁ፣ የኢትዮጵያ ኦሎምፒክ ኮሚቴን ትክክለኛ መስመር ያስያዙ፣ ለአፍሪካ ብሔራዊ ኦሎምፒክ ኮሚቴ ማህበር ብቻ ሳይሆን በዓለም አቀፍ ደረጃም ለብሔራዊ ኦሎምፒክ ኮሚቴ ማህበር ህልውና የተጉ፣ ልዩ ልዩ ህጎችና መተዳደሪያ ደንቦችን በአማርኛ ያዘጋጁና ለአፍሪካም የተረፉ ታላቅ ሰው ናቸው። አቶ ይድነቃቸው ተሰማ ዘርንና ሃይማኖትን መሰረት ያደረገን የስፖርት ክለቦች አደረጃጀቶችን በጥብቅ ያወገዙና ይቃወሙ ነበር። ከዚህ ባሻገር በስፖርታዊ ክንውኖች ወቅት የሲጋራና የአልኮል ምርቶች በስታዲየም አካባቢዎች እንዳይተዋወቁ በጽናት የተከራከሩ ጀግናም ነበሩ። ታዲያ ሀቫላንጅ ያኔ አቶ ይድነቃቸውን ለፊፋ ፕሬዝዳንትነት ሲያስቧቸው ለጥቆማቸው አክብሮታቸውን የገለጹት ታላቁ ኢትዮጵያዊ በጤና እክል ምክንያት እጩነቱን ለመቀበል እንደሚቸገሩ ተናግረዋል። የበርካታ ሪከርዶች ባለቤት የሆኑት አቶ ይድነቃቸው ከውጭ ሀገራት መንግስታት ሳይቀር ብዙ ዋንጫዎችን፣ ሜዳሊያዎችንና ሌሎች ሽልማቶችንም አግኝተዋል። በእርግጥ አቶ ይድነቃቸው የአፍሪካ እግር ኳስ የወደፊት አቅጣጫን በሚመለከት ከፍተኛ የሆነ ሀሳብ ነበራቸው። እንደ አውሮፓ አቆጣጠር 1974 ዓ.ም በተካሄደው የካፍ ስብሰባ ላይ በዚህ ጠቅላይ ጉባኤ አፍሪካ አንድና የማትከፋፈል መሆኗን በማረጋገጥ የአፍሪካን አንድነት ለማስጠበቅ በጋራ እንድንሰራ፣ በእግር ኳሳችንና በአጠቃላይ የኑሮ ገጽታችን ላይ የተንሰራፋውን ባዕድ አምልኮ፣ ጎሰኝነትና ሌሎችን የምንገለልባቸውን ነገሮች በሙሉ እንድናወግዝ ጥሪዬን አስተላልፋለሁ በማለት ተናግረው ነበር። የመረጃ ምንጫችን አዲስ ዘመን ጋዜጣ እትም ላይ ያገኘ ነው።